መጽናናት ቤተ ክርስቲያን የቤተ ክርስቲያኒቱ ባለራዕይና መስራች አገልጋይ ሐዋርያ ጳውሎስ ለገሰ። በአካል መጥታችሁ መካፈል ለምትፈልጉ አድራሻችን አስኮ አዲስ ሰፈር ኮንዶሚኒየም ፊት ለፊት፣ እንዲሁም በስልክ ቁጥራችን 0911 005456 ወይም 0912 030810 ደውላችሁ ማግኘት ትችላላችሁ። አገልግሎቱን መደገፍ ለምትፈልጉ በባንክ አካውንታችን ማስገባት ትችላላችሁ። አዋሽ ባንክ መጽናናት ቤተክርስቲያን account number 01 32 21 48 42 77 00፣ እንዲሁም በኢትዮጵያ ንግድ ባንክ 1024 58 08 82 1። እሁድ ከ3 ሰዓት እስከ 6 ሰዓት ተኩል የአምልኮና የቃል ጊዜ፣ ሰኞ ከ11 ሰዓት እስከ 1 ሰዓት ተኩል ኃይልን የመታጠቅ ጊዜ፣ ማክሰኞ ከ3 ሰዓት እስከ 9 ሰዓት የጾምና ጸሎት ጊዜ፣ ሐሙስ ከ11 ሰዓት እስከ 1 ሰዓት ተኩል የፈውስና የተአምራት ጊዜ፣ ቅዳሜ ከ11 ሰዓት እስከ 1 ሰዓት ተኩል የወጣቶች ፕሮግራም። የቤተ ክርስቲያኒቱ ባለራዕይና መስራች ሐዋርያው ጳውሎስ ለገሰ። ወደ ቤተ ክርስቲያኒቱ መጥታችሁ የበረከቱ ተካፋይ ይሁኑ። The Fire of Holy Spirit ወይም የመንፈስ ቅዱስ እሳት በሚል ፕሮግራም በጂኤምኤም ቲቪ ቅዳሜ ከ12 ሰዓት እስከ 12 ሰዓት ተኩል ጀምረናል። ይከታተሉ።
የስኬት ቁልፍ በሚል ርዕስ ነው የምናገረው። ኢያሱ ምዕራፍ 1 ከቁጥር 1። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳ ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻቸው እሰጣቸዋለሁ ብዬ ማልሁላቸው ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞህ፣ ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘውን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራ አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ክብር ለኢየሱስ ይሁን። እንደዚህ የመጽሐፍ ቅዱስ አዋቂዎች መጽሐፍትን በትውልድ ይከፋፍላሉና ይሄንን መጽሐፍ ምን ይሉታል? የኢያሱ ምን ትውልድ ብለው የኢያሱን መጽሐፍ የኢያሱ ትውልድ ብለው ነው የሚከፍሉት። የኢያሱ ምን አለ ትውልድ። የኢያሱ ትውልድ ካለ እያንዳንዱ እንግዲህ እግዚአብሔር ቀብቶ በዛ ዘመን በሲዝናቸው ያስነሳቸው ሰዎች ሁሉ ምን አላቸው? ትውልድ አላቸው። ትውልድ ማለት ምን ማለት ነው? ተከታይ ማለት ነው። እነሱን የሚከተል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ ላይ እንግዲህ የኖህም ትውልድ እንዲህ ነበር ብሎ ይናገራል። የአዳም ትውልድ እንዲህ ነበር ብሎ መጽሐፍ ቅዱስ ይናገራል። ልክ እንደዚሁ እንግዲህ የማ ትውልድ አለ፣ የአብርሃምም ትውልድ እንዲህ ነበር ብለን መናገር እንችላለን። ከዚህ በፊት ግን ያለው ከኢያሱ ትውልድ በፊት ያለው የሙሴ ትውልድ ነው። የሙሴ ትውልድ ሙሴ ምንድን ነው ስትሉ፣ ሙሴ ምንድን ነው ስትሉ የተስፋ ቃል እሱ ላይ ምን አይነት ቅባት ነው ሙሴ ላይ ያለው ስትሉ የተስፋ ቃል አስፈጻሚ ቅባት አለ። እስቲ አሜን በሉ። ኧረ ዛሬ አንድ ሰው በኢየሱስ ስም ይነሳል። አሜን። ይሄ ሰምተን ሰምተን የጠገብነውን ተስፋ እስቲ አሜን በሉ ባካችሁ። ሊያስጨብጠን tangible ሊያደርግ ሊያስይዘን የሚችል የሆነ አንድ ሰው ይነሳል። እግዚአብሔር ልንገራችሁ፣ ኤልሻዳይ አዶናይ ሁሉን ቻይ ምንም ረዳት የማይፈልግ ሙሉ የሆነ ብቁ የሆነ እንከን አልባ ሰራተኛ ነው። እስቲ አሜን በሉ ባካችሁ። ድገሙና እስቲ በደንብ እስቲ አሜን በሉ። እና ለምንድን ነው ታዲያ ትውልድ እያስነሳ ስራውን የሚሰራው ስትሉ እግዚአብሔር አምላክ በጣም የሚገርማችሁ ነገር ነው። ኧረ ኢየሱስ ጌታ ነው። እስቲ አሜን በሉ እባካችሁ። መልኩን ይወዳል። ምኑን ይወዳል? መልኩን። እግዚአብሔር መልኩን የራሱ መልክ። እስቲ አሜን በሉ እባክህ። አሁን እኛ በጣም ቆንጆ ነን ስንል ለምንድን ነው ቆንጆ ነን ያልነው? መልኩ መልካችን ላይ ስላለ ነው። አንዳንድ ሰው እንዲህ እግዚአብሔር በጣም ይወዳል። የሆነ አንድ ህንፃ ሰርቼ እዛ ውስጥ ቅዱሳንን ብረዳለት ምናምን፣ የሆነ ቤተ ክርስቲያን ከፍቼ ፓስተር ብሆንለት፣ ብዙ ጥሩ ምኞቶች ናቸው። የእርዳታ ድርጅት ከፍቼ የተራቡትን እየጎተትኩኝ ባበላ ባጠጣ ባለብስ፣ የታረዙትን ምናምን ብመግብ፣ እግዚአብሔር ከዚህ ሁሉ በላይ የሚወደው መልኩን ነው። እስቲ አሜን በሉ። ስለዚህ መልኩን ደግሞ ከገብርኤል ሰውሮ ከሚካኤል ሰውሮ ወሰደና እስቲ አሜን በሉ እባክህ፣ የአዳም ልጆች ላይ አስቀመጠው እባክህ። እስቲ እኔ ላይ ያለው በሉ እባካችሁ መልኩ ነው በሉ። ስለዚህ እግዚአብሔር አምላክ ለባህሪው ምንድን ነው ታዛዥ ወይም ተገዢ ስለሆነ መልኩን ምን ይላል? ያከብራል። እስቲ አሜን በሉ እባክህ። መልኩን ማክበር ብቻ አይደለም፣ መልኩን ይፈልጋል። አጠገባችሁ ያለውን ሰው እግዚአብሔር እኮ መልኩን ይፈልጋል በሉ እባክህ። መልኩ እንዲበላሽ አይፈልግም። መልኩ እንዲበላሽ ስላልፈለገ ነው። መልኩ ሲበላሽ ክርስቶስ ኢየሱስ መጥቶ በመስቀል ላይ ተበላሽቶ፣ እስቲ አሜን በሉ እባካችሁ፣ እስቲ አሜን በሉ። በመስቀል ላይ ምን ሆኖ? ኃጢአት ሆኖ ተበላሽቶ ሞቶ፣ ይኸው ሰይጣን የወሰደውን፣ ዓለም የወሰደውን፣ ኃጢአት የወሰደውን ይኸው ማረከና ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰው ልጆች ስጦታን ሰጠ እንዳለ የተወሰደብህን በአዳም በሔዋን ተጭበርብሮ የተወሰደብህን መልክ ከሰይጣን ጓዳ አውጥቶ መለሰው። የገባው ሰው በደንብ ይበልና አሜን ይበለኛል። ረገጥ አድርግና እስቲ አሜን በል። ስለዚህ መልኩን ስለሚፈልግ እግዚአብሔር መልኩን ደግሞ ከገብርኤል ሰውሯል፣ ከሚካኤል ሰውሯል። መልኩን አመጣና ያስቀመጠው ማ ላይ ነው? አዳም ላይ ነው። እስቲ አሜን በሉ እባክህ። ስለዚህ እግዚአብሔር አምላክ ይኸውልህ በሰማይና በምድር ያለውን ሁሉ ከፈጠረ በኋላ መልኬ ፈጣሪ ነው አለ። እስቲ አሜን በሉ እባክህ። አሁን የአዳም መልክ እሱ ላይ ስለተቀመጠ ምን አደረገ? ዞር አለና ከአዳም ጋር እሰራለሁ አለ። እስቲ አሜን በሉ እባክህ። እስቲ አጨብጭቡና ከኔ ጋር ይሰራል በሉ። ግድ የለም የገባው ሰው ብቻ ከእኔ ጋር እግዚአብሔር ይሰራል ይበል። ስለዚህ ላያይዝላችሁ ነው። እግዚአብሔር አምላክ ከሰው ጋር የሚሰራው መልኩ ላዩ ላይ ስላለ ነው። ሰው ላይ የማመልክ አለ። እግዚአብሔር ከሰው ጋር መስራት ስለፈለገ ከፈጠረ በኋላ ለአዳም ምን አለው? ለእነዚህ ሁሉ ስም አውጣላቸው አለው። ለእንስሳዎች ሁሉ ስም ያወጣ ማን ነው? አዳም ነው። እስቲ ረገጥ አድርጉና እስቲ አዳም ነው በሉ እስቲ። ከአብርሃም ጋር፣ ከይስሐቅ ጋር፣ ከያዕቆብ ጋር፣ አሁን ደግሞ ወርዶ ከሙሴ ጋር። ሙሴ ምንድን ነው ብያችኋለሁ። ሙሴ ላይ ያለ ቅባት ነፃ አውጪ ቅባት ነው። ሙሴ ላይ ያለ ቅባት ራእይ አስፈጻሚ የሆነ ምንድን ነው? ቅባት ነው። እስቲ አሜን በሉ። ለ430 ዓመት ሲነገር የነበረ ትንቢት ከግብፅ አውጥቶ እስራኤልን በምድረ በዳ ወደ ከነአን የነዳ የመራ ማን ነው? ሙሴ ነው። ሙሴ ታላቅ ነብይ ነው። ሙሴ ታላቅ ሰው ነው። ሙሴ ምን ብሏል ነው የሚለው? ሞቷል። መጽሐፉን ስታነቡ ዘጸአት ሄዳችሁ 30 ቀን ለሙሴ እያለቀሱ ተቀምጠው ነበር ይላል። 30 ቀን ለሙሴ እያለቀሱ ተቀምጠው ነበረ። መጣና እግዚአብሔር እንዲህ አለው። እስቲ አሜን በሉ። ባሪያዬ ሙሴ ምን ብሏል? ሞቷል። ባሪያዬ ሙሴ ምን ብሏል? ሞቷል። አንተና ይህ ሕዝብ ተነሱና ይህን ዮርዳኖስ ምን በሉ? ተሻገሩ። የስኬታቸው ቁልፍ እዚህ ላይ ስትመለከቱ ለኢያሱ ምን ይለዋል እግዚአብሔር አምላክ? ከሙሴ ጋር ነበርኩ። አንተ ታውቃለህ፣ ከሙሴ ጋር ነበርኩ። ለምን ከሙሴ ጋር መኖሩን በብዙ ድንቅና ምልክት እግዚአብሔር አሳይቷል። አይደል እንዴ? ውሃውን ወደ ደም በመለወጥ፣ በትሩን እባብ በማድረግ፣ እባቡን በትር በማድረግ፣ እስቲ አሜን በሉ። ጓጉንቸር በግብፅ ምድር ላይ በማምጣት በ10 ታላላቅ ተአምራቶች እግዚአብሔር ከሙሴ ጋር እንደነበረ በድንቅና በተአምራት ምን አደረገ? ገለጠ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ከሙሴ ጋር የነበረው ማን ነው? ሰማይን የሞላ ምድርን የሞላ የሰራዊት ጌታ እግዚአብሔር ነው። እስቲ አሜን በሉ። ክብር ለኢየሱስ ይሁን። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር ሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁን አንተና ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ምን በሉ? ተሻገሩ። እስቲ አሜን በሉ። ዝም ብሎ አይምሰላችሁ። ተሻገሩ። የሆነ ሰውዬ ተነስቶ ተሻገሩ ቢል ምንም የሚመጣ ነገር የለም። የሆነች ሴትዮ ተነስታ ተሻገሩ ብትል ምን ይመጣ ነገር የለም። ተሻገሩ ያለው አቅም ያለው፣ ጉልበት ያለው፣ ኃይል ያለው፣ በችሎታና በብቃት የተሞላ ነው። እስቲ አሜን በሉ። ስለዚህ ዛሬም እንዲህ ነው የሚላችሁ፣ ምን ውስጥ ነው ያለኸው? ምን ውስጥ ነው ያለሽው? እግዚአብሔር ካለህበት ከተቀመጥክበት እንደ እስራኤል ሕዝብ እያለቀስክበት ካለ ማንኛውም ሁኔታ፣ የስራ ሁኔታ፣ የትምህርት ሁኔታ፣ የአገልግሎት ሁኔታ፣ የቤተሰብ ሁኔታ፣ የበሽታ ሁኔታ፣ እዛ እያለቀስክበት ካለ ሁኔታን ተነሳና ምን በል ይላል፣ ተሻገር። እስቲ እነሳለሁ የሚል አንድ ሰው እስቲ ረገጥ አድርጉና እስቲ እነሳለሁ በሉ። እስቲ አሜን በሉ። እንዲህ አለው፣ ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ ይልና ከምድረ በዳ ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የቄጣውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። ይሄ ቄጣውያንን ብቻ quote አደረገ። እንዲህ ይላል፣ ቄጣውያን፣ ኢያቡሳውያን፣ ከነናውያን፣ ፌርዛውያን የነዚህን ሁሉ ምድር ይልና ለእናንተ አሳልፌ ሰጥቻለሁ። እስቲ አሜን በል እባክህ። በዚህ ዓመት ወርሶ የሚያስወርስ ቅባት ያገኝሃል። እስቲ አሜን በሉ። ለምን ኢያሱ ላይ የመጣው ቅባት ምንድን ነው? ወረሰ፣ ደግሞ ምን አደረገ ይላል? አስወረሰ። Wow! ከዛ ቀጥሎ ቁጥር 5 ላይ ምን ይላል? በሕይወትህ ዕድሜ ሁሉ ማንም ምን አይልህም፣ አይቋቋምህም። ይኸውላችሁ በእግዚአብሔር ሐሳብ ውስጥ እናንተ አላችሁ። እስቲ አሜን በሉ ባካችሁ። እስቲ በእግዚአብሔር ሐሳብ ውስጥ አለሁ በሉ። እስቲ አሜን በሉ። ልንገራችሁ፣ የእግዚአብሔር ሐሳብ መላእክቶች አይደሉም። የእግዚአብሔር ሐሳብ ሰዎች ናቸው። እስቲ አሜን በሉ። የእግዚአብሔር ሐሳብ ማን ነው? ሰው ነው። የእግዚአብሔር ትኩረት አንተ ነህ። የእግዚአብሔር ትኩረት አንቺ ነሽ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። የእግዚአብሔር ትኩረት ማን ነው? ሰው ነው። ሰው ነው። ስለዚህ ምንድን ነው ያለው? በሕይወት ዕድሜ ሁሉ ማንም ምን አይልህም፣ አይቋቋምህም። እንደው ይህንን ቃል ስናይ አይቋቋምህም፣ የሚቋቋም ነገር የለም ወይ? ጠላት የለም ወይ? ክፉ ሰዎች የሉም ወይ? አመፀኞች የሉም ወይ? አያችሁ፣ በጣም ብዙ ችግሮች አሉ። ነገር ግን እነዚህ ሁሉ ከበባዎች፣ በዙሪያ ያለ ነገር ሁሉ ዛሬ እያሳሰበህ ያለ፣ ዛሬ እንኳን እያስጨነቀህ ያለ፣ ለአንተ headache የሆነብህ፣ የጸሎት ርዕስ የሆነብህ በጣም ብዙ ጉዳይ አለ። አረ ኢየሱስ ክርስቶስ ጌታ ነው። እነዚህ ነገሮች ነው። በዛ ዘመን እንግዲህ ይኸውላችሁ ነግሬያችኋለሁ። ኢያቡሳውያን፣ ከነናውያን፣ ፈሪዛውያን፣ ቄጣውያን የሚባሉ 31 አገር እስራኤል የተባለችን አገር እንደ በርገር እንበላታለን፣ እንደ ሳንዱች እንበላለን እንጂ የተባለው የተስፋ ቃል አይፈጸምም የሚሉ 31 ነገስታቶች ነበሩ። 31 ነገስታቶች የብረት ሰረገላ ያላቸው፣ ማማ ያላቸው፣ የተቀጠረ ከተማ ያላቸው፣ በጣም ብዙ ሰራዊት ያላቸው ነገስታቶች አሉ። እንደ አጋግ ያሉ አሉ። ነገር ግን እነዚህን ሁሉ ካቴናዎች ሰባብረህ የምትሄድበት አንተን ሊቋቋም የማይችል የሰማይ ዘር ውስጥ ገብቷል። እስቲ አሜን በል። ትንቢቱ ማለት ነው። እስቲ አሜን በሉ። እንዲህ ትሆናለህ ተብሎ ለአብርሃም ከ430 ዓመት በፊት የተነገረ የተስፋ ቃል፣ የትንቢት ቃል፣ የመለኮት ድምፅ፣ የሰማይ ኃይል፣ የእግዚአብሔር እጅ። እስቲ አሜን በሉ እባካችሁ። እስቲ አሜን በሉ እባካችሁ። የጌታ መንፈስ፣ እነዚህ ሁሉ ከአንተ ጋር አሉ። እስቲ አሜን በሉ። ስለዚህ በሕይወት ዘመን ሁሉ ማንም ምን አይልህም፣ አይቋቋምም። የሚዋጋህ በጣም ብዙ ቢሆንም አንተን ፈጽሞ ማሸነፍ አይችሉም። ምን ይላሉ? ይሸነፋሉ። እስቲ አሜን በል እባክህ። እስቲ ይሸነፋሉ በሉ። መጽሐፍ ሲናገር መክበብንስ ጠላቶቼ ከበቡኝ፣ በአምላኬ ስም አሸነፍኳቸው። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። በሕይወት ዕድሜ ሁሉ ማንም አይቋቋምም። ከዛ ምን ይላል? ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። እስቲ አሜን በሉ። መቼም ሁላችንም ለግል ለግላችን ስንሆን፣ ሔዋን ለግሏ ስትሆን፣ ከአዳም ተለይታ ለብቻዋ ስትሆን እንደመጣ ማለት ነው። ዛሬም ለግልህ መስሪያ ቤት ሊሆን ይችላል፣ whatever ብቻህን የምትሆንበት ቦታ ላይ ማን ነው የሚመጣው? ጠላት ይመጣል። ጠላት ይመጣል። ጠላት ይመጣል። ይሄ የለም፣ ይሄ አልቋል፣ ይሄ ጎሏል፣ አለቀልህ፣ አበቃልህ አበቃልሽ የሚሉ በጣም ብዙ ድምፆች ይመጣሉ። ክብር ለኢየሱስ ይሁን። እስቲ አሜን በሉ። የኢያሱ መጽሐፍ የድል መጽሐፍ የተባለበት ምክንያት ምንድን ነው? እነዚህ ከበባዎች ሁሉ እኔን ሊቋቋሙ ምን አይሉም? አይችሉም። እስቲ አሜን በሉ። ቢታገሉኝ አያሸንፉኝም። እስቲ አሜን በሉ። ቢታገሉ አይጥሉኝም። ቢዋጉ አይጥሉኝም። ክብር ለኢየሱስ ይሁን። ለምን? ምን አለኝ? ቃል አለኝ። በሕይወት ዘመን ሁሉ ማንም ምን አይልህም፣ አይቋቋም። መጽሐፍ ቅዱስ ይሄ መጽሐፍ የኔ የራሴ ነው በሉ እስቲ። እስቲ አሜን በሉ ባካችሁ። ይሄ መጽሐፉን ወስዳችሁ ለኢያሱ ከሰጣችሁት ኢያሱ የለም አሁን በምድር ላይ። ኢያሱ ምን ብሏል? ሞቷል። የለም። ይሄ መጽሐፍ ተጽፎ የተቀመጠው የኔ መጽሐፍ ስለሆነ ነው። ያንተ መጽሐፍ ስለሆነ ስሙ ይባረክ። አያችሁ፣ አሁን ኢያሱ ማለት ትታችሁ ስማችሁን አስገብታችሁ የራሳችሁን ስም በሕይወቴ ዘመን ሁሉ ምን አይለኝም፣ ማንም አይቋቋመኝም። ችግር ነው፣ ፈተና ነው፣ ዙሪያ የከበበኝ ነገር ነው፣ ማጣት ነው፣ የኑሮ ውድነት ነው። እነዚህ ሁሉ ተሸንፈዋል። እስቲ አሜን በል። እስቲ ተሸንፈዋል በል እባክህ። ረገጥ አድርግና ተሸንፈዋል በል። ክብር ለኢየሱስ ይሁን። አሜን አሜን። ምን ይላል? በሕይወት ዕድሜ ሁሉ ማንም አይቋቋመው የሚልና ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። ከአንተ ጋር ያለው ሸምበቆ አይደለም። ከአንተ ጋር ያለው የስጋ ክንድ አይደለም። ከአንተ ጋር ያለው ተሰባሪ አይደለም። እስቲ አሜን በሉ። ከአንተ ጋር ያለው የነገስታት ንጉሥ የጌቶች ጌታ ነው። እስቲ አሜን በሉ። ቁጥር 6 ላይ እንዲህ ብሎ ይናገራል። አልጥልህም አልተውህም። እስቲ አሜን በሉ። እኔ እንዲህ ብዬ እነግርሃለሁ፣ እግዚአብሔርን ጣለኝ ብትለው አይጥልህም። ተወኝ ብትለው ምን አይልህም? አይተውህም። እስቲ አሜን በሉ ባካችሁ። ለምን? እግዚአብሔር አምላክ ወደ አንተ ሲመጣ በራሱ ምን ብሏል? ምሏል። በማንም ሊምል ስላልቻለ ይላል ዕብራውያን ላይ፣ በራሱ ምን አለ? ማለ። ለአብርሃም በማለ ጊዜ ለአንተ ምሏል። ለአብርሃም በማለ ጊዜ ለአንቺ ምሏል። እስቲ አሜን በሉ። አልጥልህም ብሎ ምሏል። አልተውህም ብሎ ምሏል። አልረሳህም ብሎ ምሏል። አሳልፌ ለጠላት አልሰጥህም ብሎ እግዚአብሔር ምሏል። ለአባቶቻችሁ ሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ምን ትላለህ? ታወርሳለህ። ክብር ለኢየሱስ ይሁን። ኢያሱ ወርሶ ምን ያለ ነው ብያችኋለሁ? ያወረሰ ነው። እስቲ አሜን በሉ። ኢያሱ ወርሶ ያወረሰ ነው። ከእግዚአብሔር ጋር የወገነ የጨከነ ሰው ይኸውላችሁ ከራሱ የሚተርፍ፣ ከልጆቹ የሚተርፍ፣ ለትውልድ የሚሆን፣ እስቲ አሜን በሉ፣ ለአገር ለምድር የሚሆን ነገር፣ እረ ኢየሱስ ክርስቶስ ጌታ ነው፣ ማከማቸት ይችላል። እስቲ አሜን በሉ። እረ ኢየሱስ ክርስቶስ ጌታ ነው። አሜን። ለምን? ጻድቅ ሲጣል ዘሩም እህል ሲለምን አላየውም እንደተባለ አንተ ጻድቅ ከሆንክ ከአንተ የሚተርፍ ለትውልድ የሚሆን ነገር እግዚአብሔር በአንተ ዘንድ ያከማቻል። በጻድቅ አናት ላይ ብዙ በረከት አለ ይላል። ብዙ ሲሳይ አለ ይላል። ክብር ለኢየሱስ ይሁን። ይሄን ህዝብ ታውቃላችሁ። በግብፅ ባሪያ የነበረ፣ ጡብ ይሰራ የነበረ፣ ጡብ ይሰራ ነበር። በዚህ ዘመን ምን ማለት ነው? ጭቃ ቤት ይሰሩ ነበር እንደማለት ነው። ጭቃ ቤት ስትሰሩ ጭድ ያስፈልጋል። ልክ እንደዚሁ ደግሞ አፈር ያስፈልጋል። ያን ሁሉ አብኩተው ይሰሩ ነበረ። እነ ፒራሚድን ሁሉ የሰሩ እስራኤላውያን ባሪያዎች እንደሆኑ የመጽሐፍ ቅዱስ ትውፊቶች ይናገራሉ። ስለዚህ ባሪያ የነበረ ህዝብ ነው። ተቅበዝባዥ የነበረ ህዝብ ነው። በግብፅ የነበረ ህዝብ ነው። ሴቶቻቸው እንጀራ ጋጋሪ ነበሩ ይላል። ወንዶቻቸው ደግሞ ጡብ ሰራተኛ ነበሩ ይላል። ይሄን ህዝብ ወስዶ ባለርስትና ባለ ጉልት ነው ያደረገው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ነው እዚህ ላይ የሚናገረው። አልጥልም አልተውህም፣ ለአባቶቻችሁ እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ህዝብ ምን ትላለህ? ታወርሳለህ። እስቲ አሜን በሉ። እኔ ጌታ እንዲህ ብሎኛል፣ ወርሳችሁ የምታወርሱት ነገር እጃችሁ ይገባል። እኔ መልእክት ነው የምነግራችሁ፣ ትንቢት ነው ይዤ የመጣሁት ብያለሁ። ወርሳችሁ የምታወርሱት ነገር እጃችሁ ይገባል። ክብር ለኢየሱስ ይሁን። እዚህ ላይ ምን ብሎ ይናገራል? ይኸው እሰጣችኋለሁ ብዬ የማልሁላቸውን ምድር ለዚህ ህዝብ ታወርሳለህ። እስቲ አጠገብ ያለው ሰው እግዚአብሔር ነው የማለው በለው እባክህ። ከሱም ይበልጥ በለው እስቲ። ማንም ስለሌለ በራሱ ማለ። አሜን። እረ ኢየሱስ ክርስቶስ ጌታ ነው። አዎ፣ ሰዎች ከነሱ በሚበልጠው በአባታቸው በእናታቸው ከነሱ ከፍ ባለ ሰው ይምላሉ። እግዚአብሔር ግን ከሱ ሊበልጥ የሚችል ስለሌለ በራሱ ምን አለ? ማለ። ክብር ለኢየሱስ ይሁን። እስቲ አሜን በሉ።
ለአብርሃም ምን አለው? ማርና ወተት ወደምታፈሰው ምድር ዘርህን ይዤ ምን እላለሁ? እገባለሁ አለው። ክብር ለኢየሱስ ይሁን። ጌታ እግዚአብሔር እንዲህ ይለኛል፣ ዛሬ የተለያየ ተስፋ ቃል ያላችሁ ሰዎች፣ ፈጽሞ የሚፈጸም ያልመሰላችሁ ሰዎች፣ ይሄ ነገር ይሆናል ብላችሁ ማትገምቱ ሰዎች፣ እኔ ሰበር ዜና ነው፣ እግዚአብሔር በሕይወታችሁ ጣልቃ ይገባል። ጌታ ምስክሬ ነው። ነገር አስፈጻሚ ቅባትና መንፈስ ያገኛችኋል። እረ ኢየሱስ ጌታ ነው። አሜን። ኢየሱስ ክርስቶስ ጌታ ነው። በራሱ ምን ብሏል? እግዚአብሔር ምሏል። ለዚህ ሕዝብ ታወርሳለህ፣ ጽና፣ አይዞህ። ነገር ግን ይልና ጽና፣ እጅግ በርታ ይለውና ባሪያዬ ሙሴ ያዘዘን ሕግ ሁሉ ምን በለው? ጠብቅ። ከዛስ አድርገው፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራ አትበል። ክብር ለኢየሱስ ይሁን። የዚህ ሕግ መጽሐፍ ከአፍህ ምን አይበል? አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድ ይቃናልሃል፣ ይከናወንልሃል፣ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ይላል። ክብር ለኢየሱስ ይሁን። ዕብራውያን ላይ አንድ ቃል ይናገራል። ስለ አብርሃም ሲናገር እግዚአብሔር የሰጠውን የተስፋ ቃል በማመን በረታ እንጂ አልተጠራጠረም ብሎ ይናገራል። አልተጠራጠረም። እግዚአብሔር የተናገረውን የተስፋ ቃል አመነ እንጂ አብርሃም አልተጠራጠረም። ዛሬ የማይጠራጠር ሰው የሆነ ነገር ይዞ ይሄዳል። እስቲ አሜን በሉ። እስቲ ዝም ብዬ አልመጣሁም በሉኝ። እስቲ ተወራርጄ ነው የመጣሁት በሉት። የሆነ ነገር ይዤ እሄዳለሁ በሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ወረድ ብዬ ነው እችን ሀሳብ የምነግራችሁ። ምን ይላል? ታወርሳለህና ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ ይልና አድርገውም ይላል። ምን ማለት ነው? አጠቃላይ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ወደ አዲስ ኪዳን ስታመጡት ምን ማለት ነው? የሙሴ ሕግ፣ የሙሴ ስርዓት፣ የሙሴ ደንብ የሚለው የእግዚአብሔር ቃል ማለት ነው። እስቲ አሜን በሉ ባካችሁ። መጽሐፍም ሲናገር ቃሉ ላከ፣ ፈወሳቸው፣ ከመከራ ስጋት ምን አላቸው? አዳናቸው ይላል። ዛሬ አንድ ነገር ልነግራችሁ ነው። ትኩረት አድርጋችሁ እዚህ ቃል ላይ ይሄን ቃል የራሳችሁ ሀብት አድርጉት። እስቲ አሜን በሉ። እስቲ አሜን በሉ። ኢያሱ ምንድን ነው የሚለው? ቃሉ የአንተ ገንዘብ ይሁን፣ የአንተ ሀብት ይሁን። ከዚህ ቃል ወደ ግራም አትበል፣ ወደ ቀኝም አትበል። ወደ ቀኝም ወደ ግራም ካላልክ ላይከናወንልህ አይችልም። ምን ይልልሃል? ይከናወንልሃል። እስቲ አሜን በሉ። እስቲ አሜን በሉ። ምን ይሆን እናንተ እንዲከናወንላችሁ የምትፈልጉት? ያ የምትፈልጉት ነገር እግዚአብሔር አምላክ ምን ይላል? እናንተ ቃሌ ቢኖራችሁ፣ በውስጣችሁ ቃሌ ቢኖራችሁ፣ ቃሎቼ ደግሞ በእናንተ ዘንድ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ሰው መቼም የሚለምነው እንደ አቅሙ ነው። እችን ብታደርግልኝ ይበቃኛል ካልክ ያችን ያደርግልሃል። ይሄን ብትሰጠኝ ይበቃኛል ካልክ፣ እስቲ አሜን በሉ። አሜን። አራት በአራት ቤት በቃ ይበቃኛል ካልክ እሱን ነው የሚሰጥህ። እንደ አቅምህ አትጸልይ፣ እልፍ ብለህ ጸልይ። እስቲ አሜን በሉ እባክህ። አገር አውርሰኝ፣ ምድር አውርሰኝ፣ ህዝብ አውርሰኝ፣ ትውልድ አውርሰኝ። እስቲ አሜን በሉ። እውቀት አውርሰኝ፣ ጥበብ አውርሰኝ። እስቲ አሜን በሉ እባክህ። ለትውልድ የሚሆን ነገር አውርሰኝ ብላችሁ ጸልዩ። እስቲ አሜን በሉ። መጀመሪያ ምን ይላል? ቃሎቼ በእናንተ ቢኖሩ ምን ማለት ነው? ለኢያሱ ሙሴ የነገረህን ቃል አስበው፣ አሰላስለው። እስቲ አሜን በሉ። እመነው፣ ታዘዘው፣ ለቃሉ ራስን ሰሚት አድርግ፣ ለቃሉ ኑር፣ ቃሉ ያንተ ገንዘብ ይሁን። ቃሎቼ በእናንተ ውስጥ ቢኖሩ፣ ጌታ ኢየሱስ ራሱ ያለው ነው። ቃሎቼ በእናንተ ውስጥ ቢኖሩ፣ የእግዚአብሔር ቃል በእናንተ ውስጥ ቢኖር፣ የምትጠቅሰው ጥቅስ፣ የምትናገረው ቃል የራስህ ቃል ሳይሆን ወይም ደግሞ ተረት ተረት ሳይሆን ከሰው የሰማኸው ሳይሆን ይሄ መጽሐፍ ቅዱስ ላይ literally የተጻፈው ቃል ባንተ ውስጥ ቢኖር፣ እስቲ አሜን በሉ ባካችሁ። አሜን። የቃሉ ንብረት የእናንተ ይሁን። ክብር ለኢየሱስ ይሁን። ነይ እስቲ አንቺ፣ ዛሬ አንቺ ተወራርደሽ ነው የመጣሽው። ጌታ ይናገረኝ ብለሽ። ሳኩታና ዲያኖስ ዜካንታና ዲያስ። እስቲ አሜን በሉ ባካችሁ። ኢየሱስ ጌታ። ለዚች ሴት የሆነ ሰው ሻርፕ አስታቅፉልኝ። ነይ እስቲ እዚህ ጋር። ትፈልጊያለሽ?
አዎ እፈልጋለሁ።
ስንት አለ? አንድ ብቻ። በአንድ ሊያስቀራት አጀሬ። እስቲ ወጋው በሉ። ድገሙ እስቲ፣ ድገሙ እስቲ። አበዛቸው አይደል? ስንት አለች? ይሁንላት ብላለች። እዚህ አማኝ አለ። እስቲ አሜን በሉ ባካችሁ። ምን ይበልላት? ድገሙ እስቲ፣ ድገሙ እስቲ፣ ድገሙ እስቲ፣ ድገሙ እስቲ። ዛሬ በኢየሱስ ስም ሆነብሽ፣ ሆነብሽ። ጌታ ምን ይለኛል መሰለሽ? ከዚህ ወዲህ በሰው እጅ አትተዳደሪም። በሰው እጅ አትተዳደሪም። በሰው እጅ አትተዳደሪም። ማን ነው የሚያስተዳድርሽ?
ባሌ።
ስራ የለሽም?
የለኝም።
እስቲ አጨብጭቡ ለጌታ ክብር። እስቲ አሜን በሉ ባካችሁ። ጌታ ምስክሬ ነው። ይኸው አንድ ሁለት ሶስት አራት ብሎ ቆጥሮ ሲሰጥሽ ያለው መነገጃ ቆጥሮ የሰማይ አባቴ ላንቺ ሰጠሽ። እጅሽ ገባ፣ እጅሽ ገባ። ሰልችቶሻል በሰው መተዳደር?
እውነት እውነት ነው።
ሱካቱና ዲያኖስ የካላቦርዳ ኢየሱስ ብቻ ነው ያለሽ። እስቲ እጆቻችሁ ይሁንልሽ በሏት። ድገሙ እስቲ፣ ድገሙ እስቲ። አሜን። እኔ ግን አንቺን የምትመስል ትልቅ ሴት አያለሁ። ትልቅ ሴት፣ አንቺን የምትመስል ሴት።
አሉኝ፣ ክፍለ ሀገር ናቸው።
ክብር ለኢየሱስ ይሁን። አያውቁሽም፣ ጌታም የላቸውም፣ የላቸውም። የመጣሽው ለነሱ በረከት ትሆኛለሽ። ጌታ ምስክሬ ነው። ያንቺን ዝና ያንቺን ክብር ሰምተው ይመጣሉ። እኔ አያለሁ አንቺን የምትመስል አክስት፣ ትልቅ ሴትየው ያንቺን ኢየሱስ ይቀበላሉ። እስቲ ተፈጸመ በሏት። ታሪክ ተቀየረ በሏት። ታሪክ ተለወጠ በሏት። እዚህ ውስጥ የሆነ የመንግስት ስራ የሚሰራ ሰው አለ። የመንግስት ስራ ደሞዝተኛ የሆነ ሰው አንቺ ነሽ። ነይ እስቲ ወደዚህ። ምንድን ነው የምትሰሪው?
የመንግስት ቢሮ የካ ክፍለ ከተማ ውስጥ ነው።
የመንግስት ሰራተኛ ነሽ። እስቲ እጆቻችሁ ዘርጉላት። ሴካቶና ዲና ሙሳ ካዲያኖስ ቀና በለሽኝ። አንቺን ሊነቅሉ የሚፈልጉ ሰዎች አሉ። አንቺን ሊነቅሉ የሚፈልጉ፣ ሊያስወጡ የሚፈልጉ፣ ሊያባርሩ የሚፈልጉ እግዚአብሔር ነቀልኳቸው አለ። ታውቂያቸዋለሽ? እስቲ አጨብጭቡ ለጌታ ክብር። የሚነቅልሽ ተነቅሏል። በቃ ይህን መልእክት ብቻ የሚነቅልሽ ተነቅሏል። እግዚአብሔር እድገት አለ አለ፣ ክብር አለ አለ። ኢየሱስ ጌታ ነው። እኔ ማስተርስ ይዘሻ ያለው
አለኝ አለኝ።
እስቲ አጨብጭቡላት ለጌታ ክብር። ኢየሱስ ጌታ ነው። ወደ ከፍታ ትወጫለሽ። ሹመት በሹመት፣ ማዕረግ በማዕረግ። ሃሌሉያ። አግብተሻል፣ ወልደሻል፣ ሁለት ልጅ አለሽ። የት ነው ያሉት? ለጎረቤት ሰጥተሻል። አግብታለች፣ ወልዳለች ብሏል ጌታ። ክብር ለኢየሱስ ይሁን። ይጨምራል፣ ክብርም ይጨምራል፣ ጸጋም ይጨምራል። ኢየሱስ ክርስቶስ ጌታ ነው። እስቲ ቀና በይ እስቲ። እቺ የተቀባች አገልጋይ ነች። ማሳቱ ናዲያስ ኃይለኛ ክብር አልፎብሻል። አሜን። ጌታን ከዚህ ቀን ጀምሮ ታገለግያለሽ። ከዚህ ቀን ጀምሮ ጌታን ታገለግያለሽ። ኢየሱስ ጌታ ነው። እግዚአብሔር የአገልግሎቱን በር ከፍቷል። የተዘጋ ደጅ ተከፍቷል። አሜን። መስሪያ ቤትሽ ላይ ሰላም ነው። ቤት ውስጥ ሰላም ነው። ቋንቋ የሚደበላልቀው መንፈስ ተይዟል። ኢየሱስ ክርስቶስ ጌታ ነው። ግራ እስኪገባት ድረስ ነው ቤት ውስጥ ያለው ትርምስምስ የሆነ ነገር። እግዚአብሔር እንዲህ ነው የሚለኝ፣ የሟርት መንፈስ ነው፣ በአይጥ ነው የሚላከው፣ ቤታችሁን ያተረማምሳል። ዛሬ ግን ኢየሱስ አተረማመሰው፣ አተረማመሰው፣ አተረማመሰው።